Okay፣ እሺ። ቅድስት እንኳን ደህና መጣሽ። እኔ ጥያቄ ቀበልና ምላሽ እንግዲህ I think ዲያቆን ያሬድ አሁን በሰፊው ላይ አሉ። አሁን ዲያቆን ያሬድ ይዘጋጁና ጥያቄው ለእርሶ፣ ከዛ አብዘር መሸ ኦርቶ ክርስቶስ እንደዛ እያለን ዲያቆን መኳንንት እያለን እንሄዳለን ማለት ነው። እሺ ቅድስት እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። የክርስቶስ ሰላም ፍቅር ይብዛላችሁ። እንዴት ናችሁ ሁላችሁም?
እግዚአብሔር ይመስገን እህታችን፣ ለአንቺም ይብዛልሽ። ጥያቄሽን ማቅረብ ትችላለሽ።
አሜን። ዲያቆን ዝማሬ መላእክት ያሰማልን፣ አገልግሎት ዘመኖትን ያራዝምልን እያለሁ እኔ እንኳን ብዙ ጥያቄ የለኝም። ሰኞ ይሰገዳል አይሰገድም የሚለውን ብቻ ለማወቅ ነው የመጣሁት። ምክንያቱም ሰኞ ማርያም ናትና ያው የግዝት በዓል እንደመሆኑ መጠን ደግሞ ማማት ላይ ስለዋለ እሷን ብቻ ለማወቅ ነው የፈለግኩትኝ። አመሰግናለሁ።
እሺ እህታችን ጥሩ ጥያቄ ነው። እሺ ዲያቆን ይመልሱላት በአጭሩ፣ አጭር ጥያቄም ስለሆነ። እሺ እናመሰግናለን።
እሺ፣ በአጭሩ ይሰገዳል። ስለዚህ ሰሞነ ሕማማት ላይ የጌታን ፍቅር፣ የጌታን ሕማም፣ የጌታን መከራ እያሰብን የምንሰግድባቸው ቀናቶች ናቸው እነዚህ ሳምንቶች ጠቅላላ እና ሕማሙን መከራውን እያሰብን የምንሰግድበት ስለሆነ የሰሞነ ሕማማትን አይመለከተውም ማለት ነው እና ሳምንቱ ላይ ያለውት ይሰገዳሉ። በአጭሩ ይሰገዳል። ብዙ ተመልሷል መሰለኝ፣ ሚዲያ ላይ ብዙ የተመለሰ ነው ይሄ ነገር by the way እና ይሰገዳል።
በጣም
እሺ አመሰግናለሁ።
በአጭሩ ማንኛውም ክብረ በዓል ሕማማት ላይ ሲውል okay ሁሉም ወይም የሚከበረው ራሱ ዓመታዊ ክብረ በዓል ከሆነ ወይም አልፎ አልፎ ነው የሚከበረው እና ስለዚህ ሁሉም ማንኛውም በዓል ማንኛውም ሊሆን ይችላል በሕማማት ቢውል ይሰገዳል።
እግዚአብሔር አምላክ
እሱን በደንብ ልናውቅ ይገባል። እሱ ነው። እሺ ተመልሶልሻል። I think ቅድስት።
አዎ አመሰግናለሁ። እግዚአብሔር አምላክ ይስጥልኝ።
አሜን። እህታችን አንቺም እግዚአብሔር ይስጥልን። ላውርድሽ ራስሽ ከወጣሽ ሌላ ቦታ እንዳትሄጂ። እሺ ሌላ ተቀበል አንቲ ነው። አሁንም ኔትወርክ አይሰራለም።
Guest መቀበላችንም እንደ አንተ ዮሐድዬ።
Okay, I think ይችላል መሰለኝ።
ይኸው እየተቀበልኩ ነው። እችላለሁ። ኧረ
እሺ እህተ ገብርኤል።
ሰላም አመሻችሁ ወንድሞቼ፣ እንዴት ናችሁ?
እግዚአብሔር የተመሰገነ ይሁን። እንዴት አመሸሽ?
እግዚአብሔር ይመስገን።
አሜን።
ያሬዶ በጣም በጣም ደስ የሚል መዝሙር ነበር የዘመርክልን። ዝማሬ መላእክትን ያሰማልን።
አሜን።
እሺ እኔ ጥያቄ አንደኛ የስግደት ስለሆነ አሁን የአሁኑ ሳምንት 41 ጊዜ ስንሰግድ ኪርያላይሶ፣ እግዝእትነ ማርያም፣ ማርነ ክርስቶስ፣ ማርነ ክርስቶስ ብለን አምስት ጊዜ ሳዶር፣ አላዶር፣ ዳናት እና ሮዳስ የሚባሉት ነገሮች አሉና እነሱ አምስቶቹ ምንድን ናቸው የሚሉትን ነገር ጥያቄ ስላለብኝ ነው። እና ደግሞ ዮሐድ ማለት ምን ማለት ነው? እህቴ ልትወልድ ነው እና ዮሐድ የሚለውን ስም ልሰጠው ፈልጌ ትርጉሙን ማወቅ ፈልጌ። አመሰግናለሁ።
Well ትላለህ። Well እንግዲህ actually እሺ እንደ ማለት አሁን የመጀመሪያው ጥያቄ ሕማማት ላይ more እናነሳቸዋለን ብለን እንደ እግዚአብሔር ፈቃድ የያዝናቸው ፕሮግራሞች አሉ። በእርግጥ በሰሙነ ሕማማት የምናነሳቸው ማለት ነው። እና እንደዚህ አይነት ጥያቄዎች more dogmatic የሆኑና ከዚህ በፊት ያስተማርናቸው አይነት ጥያቄዎች ብትጠይቁ ጥሩ ነበር። ጥሩ ነው። Dogmatic የሆኑ ጥያቄዎች ማለት ነው። እነዚህ ትርጓሜያቸው ምናምን more ስርዓት ተኮር ስለሆኑ በሰሙነ ሕማማትም እንደ ፕሮግራም የያዝናቸው አሉ። በእያንዳንዱ ቀናት ምን ምን እንደሚባሉ።
እሺ።
እሺ ግን ዲያቆን መኳንንት የተወሰነ ዲያቆን ያሬድ እና ዲያቆን መኳንንት ከሁለታችሁ አንዳችሁ ምላሽ የተወሰነ መልስ ስጡ።
የስሞትን ትርጉም ይንገሯት መጀመሪያ፣ ከዛ ዲያቆን መኳንንት ይቀጥል። የስሞትን ትርጉም እየፈለገች ነው።
መጨረሻ ላይ እናገራለሁ ብዬ ነው። ፕሮግራሙ እስከ መጨረሻ ጠብቁ፣ የዋህድ የሚለውን ትርጉም ለማግኘት።
እኔ ጽፌላችኋለሁ። ያገኛችሁ ሰዎች አገኛችሁ፣ ያላገኛችሁም ተጽናኑ።
እሱ ትክክል አይደለም።
ዝም በል አንተ።
ትክክለኛ ትርጉም እሱ አይደለም። እሺ፣ anyways ዲያቆን መኳንንት ይቀጥል። አሉ ዲያቆን መኳንንት? እሺ፣ ዲያቆን መኳንንት የሉም። ዲያቆን ያሬድ የተወሰነ ሀሳብ ይሰጧታል።
እሺ፣ እንግዲህ በሰሞነ ሕማማት እንግዲህ እነ ዮሐድዬም በሰፊው ፕሮግራም ስለያዙበት የዛን ሰዓት እያንዳንዱ ቀናት፣ በነገራችን እያንዳንዱ ቀናት የራሳቸው ስያሜ ያላቸው ከሰኞ ጀምሮ እስከ ቅዳሜ ያሉት ማለት ነው። ከዛ የእሑድ አለች ደግሞ ትንሣኤ። ስለዚህ እያንዳንዱ የራሱ ትርጓሜ ያለው በዛን ጊዜ ላይ ሆኖ መነጋገሩ ጥሩ ይመስለኛል እና በተለይ ዶግማዊ ጥያቄዎች ብትጠይቁ ደግሞ በጣም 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 ይጠቅመናል ብዬ አስባለሁ። በተረፈ ግን በዚህ በሚቀጥለው ሳምንት ውስጥ እንግዲህ የአምላካችን የክርስቶስ ሕማሙን፣ መከራውን፣ ግርፋቱን እያነሳን እናለቅሳለን፣ እንሰግዳለን፣ እንጾማለን፣ አብዝተን እንጾማለን፣ አብዝተን እንሰግዳለን እና አንደኛው እንግዲህ ችንካሮቹን ሳዶር፣ አላዶር፣ ዳናት እነዚህ አምስቱ ቅንዋተ መስቀል የሚባሉ ችንካሮቹ ማለት ነው። ጌታ የተቸነከረባቸው፣ ጌታ የተወጋባቸው፣ እጆቹና ጎን እግሮቹ የተወጉበት የተቸነከሩበት፣ ስለ እኔ ስትል ተቸነከርክ፣ ስለ እኔ ስትል ደማህ፣ ስለ እኔ ስትል በመስቀል ላይ በእነዚህ በቅንዋተ መስቀል በእነዚህ በአምስቱ ችንካሮች ተቸነከርክ እያልን ችንካሩን ወይም በእጆቹ በእግሮቹ እያስገቡ የቸነከሩትን እነዚህን ሁሉ እያሰብን እንሰግዳለን፣ እንጸልያለን። ሁሉንም ነው የምናስበው። በቃ ከጌታ ከተያዘበት ሰዓት ጀምሮ አንዴ ወደ ቀያፋ፣ አንዴ ወደ ሐና እንደዚህ እያስተላለፉ እንግልቱን ሁሉ እያሰብን ነው እና መስቀሉ የችንካሮቹን ብቻ አይደለም፣ ግርፋቱንም እናስባለን። ግርፋቱንም ብቻ አይደለም፣ በጥፊ መመታቱንም እናስባለን። በጥፊ መመታቱንም ብቻ አይደለም፣ የእሾህ አክሊል መድፋቱንም እናስባለን። የእሾህ አክሊል መድፋቱንም ብቻም አይደለም፣ ልብሱንም ራቁቱን አድርገው ልብሱን እንደገፈፉት እንደተጣሉበት ሁሉ እናስባለን። ስለዚህ ሰፊ ነገር ነው የምናስበው ማለት ነው እና recommend ማድረጋችሁ መጽሐፍ አለ። በተለይ በሰሙነ ሕማማት እንድታነቡት recommend ማድረጋችሁ የዲያቆን ሄኖክ ያሌ መጽሐፍ አለ እና እሱን መጽሐፍ ብታገኙት በጣም በጣም ይጠቅማችኋል። ሳምንቱ ሙሉ እያነበባችሁ በደንብ የምታስተውሉበት፣ ከራሳችሁ ጋር የክርስቶስን ሕማም የምትማሩበት በጣም ጥሩ መጽሐፍ አለ እና እሱን መጽሐፍ ብታነቡ መልካም ነው ብዬ አስባለሁ። እና በአጭሩ መልሱ ይሄ ነው እህት አለም።
በጣም አመሰግናለሁ። ቃለ ሕይወትን ያሰማልኝ። General image ኡ ስለነገራችሁኝ አሁን ደስ ይላል። እገባለሁኝ more class ኡንም በደንብ ለመውሰድ እና ደግሞ የዋህድ ኧረ ተው ንገረኝ።
ዮሐድዬ መጽሐፉን እያሳየች ነው። ይኸውልሽ ይኸው ግብረ ሕማማት
መጽሐፉ ይሄ
አዎ አውቀዋለሁ መጽሐፉን የሕማማትን። ውጭ ስለሆንኩኝ አሁን ለማስገዛት እየሞከርኩ ነው ከሀገር ቤት።
አዎ፣ ይሄንን በደንብ አንብቡት። Okay፣ ይሄ መጽሐፍ okay፣ ከሌላችሁ ይሄ መጽሐፍ
ኦዲዮ አለው መሰለኝ አይደል? ኦዲዮ አለው መሰለኝ።
Okay፣ ኦዲዮ አለ።
ኦዲዮ አለው።
ኦዲዮ አለ። አዎ፣ ሙሉ record አለ። እንትን ከፈለጋችሁ በትረካ መልክ already ተዘጋጅቷል። እሱ ማንበብ ትችላላችሁ።
ዩቲዩብ ላይ
አዎ፣ ዩቲዩብ ላይ አለ።
ዩቲዩብ ላይ እሺ።
አዎ፣ ዩቲዩብ ላይ አለ እና ደግሞ በጣም ብዙ ቦታዎች ላይ አለ። Of course ዝም ህማማት ብላችሁ search ብታደርጉ ታገኙታላችሁ። እና እንዳሉት ያው ክርስቶስ እያንዳንዱ የከፈለው መከራ እንደው ዋጋ ስላለው ቤተክርስቲያንም ይህንን ሁሉ የሰራልን ስራ እያንዳንዱ እያንዳንዱ እንደው በተግባር እንደሱ ባንቸነከር፣ እንደሱ ባንገረፍ፣ እንደሱ ባንንገላታ፣ ነገር ግን በጾም በጸሎት በለቅሶ ልክ የኢየሩሳሌም ቆነጃጅት ሆይ ስለ ራሳችሁ አልቅሱ ብሎ አይደለ የተናገረው ክርስቶስ። ስለዚህ የክርስቶስ ሕማም ሁላችን ስለ ራሳችን ኃጢአት ክርስቶስ ስለ እኛ በደል የከፈለውን እያንዳንዷን ዋጋ በሰሙነ ሕማማት እናሳስባል። ቤተ ክርስቲያናችን እያንዳንዱ ያደረገልን ከመቸንከሩ ከመገረፉ ውጪ መንገላታቱ፣ ወደ ሐና ወደ ቀያፋ መወሰዱ እሱንም ሳይቀር ቤተ ክርስቲያናችን ታስባለች። በዚህ ሳምንት የማይታሰብ የክርስቶስ መከራ የለም። ቤተ ክርስቲያናችን ይህን ያክል ክርስቶስን በሕይወቷ የምትሰብክ ቤተ ክርስቲያን ስለሆነ ፕሮቴስታንት ወንድምቶቻችን ይህንን ሳምንት በደንብ ዝም ብላችሁ ምናልባት ማታ ማታም ስንገባ ለመከታተል ሞክሩና ክርስቶስ መስበክ እንዴት እንደሆነ በሚገባ ቤተክርስቲያኒቱ ታሳያችኋለች። በህይወት ማለት ነው። እንደው ዝም ብለህ ጌታ ነው ምናምን ባል አይደለም። በህይወት okay፣ በህይወት ክርስቶስ እንዴት እንደሚሰበክ መከራውን እንዴት እንደምታስብ ዘለን እኛ ትንሣኤው ጋር አንዘልም። የመዝለል አባዜ የለብንም። እኛ ክርስቶስ ለመነሳቱ አስቀድሞ ጥንቱ መሞቱ ነውና ይህን ሁሉ አስበን ከዛ በኋላ ከክርስቶስ ጋር አብረን ደግሞ ትንሣኤውን እናከብራለን። መከራውን አይተን ከዛ በኋላ ደግሞ ትንሣኤውን ደግሞ እናከብራለን። So ይህችን ቤተክርስቲያን አለማወቅ ከባድ ነው እና ሰሙነ ሕማማት እግዚአብሔር አምላክ በሰላም ካደረሰን ደግሞ እነዚህ ነገሮች እናያቸዋለን። እግዚአብሔር ይርዳን። መጨረሻ ብያለሁ የትርጉሙ እሺ፣ ትርጉሙ መጨረሻ
ኧረ መሸ ነው ልተኛ ነው፣ ስራ አለኝ።
መጨረሻ ላይ እኮ ጭራሽ ጭራሽ ልንተኛ ነው።
ኧረ ተው።
ቅጣት ይሆናል።
እሺ እሺ፣ ችግር የለውም። እሺ በጣም አመሰግናለሁ።
ተከታተሉ እስከ መጨረሻ ድረስ።
ቃለ ሕይወት ያሰማልኝ።
አሜን አሜን። አብሮ ያሰማን እህታችን እናመሰግናለን። ትክክል። ከታች ወንድማችን እሁድ ከመድረሱ በፊት አርብ ግዴታ አለ። አርብ ሳይኖር እሁድ ስለሌለ ማለት ነው። ክርስቶስ ሳይሰቀል ትንሣኤ ስለማይኖር፣ ሳይሞት መነሳት ስለማይኖር ማለት ነው። እና እውነት ነው። ከእሁድ በፊት አርብ መኖሩ ፕሮቴስታንት ወንድም እህቶቻችን አስቡ ነው። አስገባ አንትዬ።
ያው አስገብቻለሁ። ሰላም የምትባል እህት አለች። እሷ እንደማውራት።
ኦ እሺ፣ ሰላም እንኳን ደህና መጣ። እንዴት እንኳን ደህና መጣ መጣሽ።
ሰላም እንዴት ናችሁ?
እግዚአብሔር ይመስገን እህታችን፣ ጥያቄሽን መቀጠል ትችላለሽ።
እሺ እኔ በቅርብ ነበረ ወደ ኦርቶዶክስ የተመለስኩት እና ትምህርት ቤት ላይ ጓደኞቼ ጋር ስናወራ ቤተ ክርስቲያን ለነሱ ተቋም እንደሆነ ነው የነገሩኝ። በእኛ ደግሞ ቤተ ክርስቲያን ማለት ክርስቶስ በደሙ የመሰረታት ናት ይባላል እና እንደዛ ብዬ አልኳቸው። ክርስቶስ በደሙ ነው የመሰረታት ስትይ ምን ማለትሽ ነው አሉኝ። እኔ ደግሞ ምን ብዬ መለስ እንዳለብኝ አላወቅኩም እና ስታስተምሩ ሰምቻለሁ። ግን ቤተክርስቲያን ምንድናት ማናት ለሚሉን ጥያቄ ምንድን ነው መልሳችን?
Wow በጣም አሪፍ ጥያቄ ነው። I think ከየአብዘር ልጀምር then አውርቶ ክርስቶስ እዚህ ላይ ሁላችሁም I think ሀሳብ ትሰጡበት አሪፍ ነው። ቤተ ክርስቲያን ስንል ምን ማለት ነው? ቤተ ክርስቲያን እያለን ያለ ነው ምንድን ነው የሚለው? የአብዘር አለ። የአብዘር ይሰማል ድምፅህ? አይ
ድምፅ ይርቋል።
Okay፣ አሁን መጣ። አሁን መጣ። ቀጥል አንተ የአብዘር።
እሺ፣ ስለዚህ
Okay አይ
የአቤ ፎዞን ወይስ እኔ ጋር የተቋረጠው?
እንትን ነው earphone ነበር። አሁን እንትን ብየዋለሁ። Earphone ኑ እንትን ብሎት
Okay አሁን ይሰማል። ጥሩ ነው። እሺ ቀጥል የአብዘር።
እሺ፣ በመጀመሪያ በማቴዎስ ቁጥር ምዕራፍ 16 ቁጥር 18 ላይ ኢየሱስ ክርስቶስ ጴጥሮስን እንዲህ አለው፣ "And I tell you, you are Peter, and on this rock I will build my church, and the gates of hell shall not prevail against it" አለው። ከዛ ደግሞ ማቴዎስ ምዕራፍ 18 ቁጥር 18 ላይ ከ16 እስከ 18 ላይ "But if he does not listen to you, take one or two more of you, so that on the testimony of two or three witnesses the matter might be confirmed. And if he refuses to listen to them, tell it to the church. And if he refuses to listen even to the church, he is to be to you as a Gentile and a tax collector. Truly I say to you, whatever you bind on earth shall be bound in heaven, and whatever you loose on earth shall be loosed in heaven. ስለዚህ ክርስቶስ ቤተ ክርስቲያንን found ሲያረጋት authority ም ሰጥቷታል፣ ስልጣንም ሰጥቷታል። ስለዚህ ስንት አይነት ስልጣን ነው የሰጣት? Disciplinary authority ሰጥቷታል፣ ecclesiastical authority ሰጥቷታል፣ interpretative authority ሰጥቷታል። ስለዚህ ቤተክርስቲያኗ እስከዛሬ የቆየችው በ apostolic succession ነው። እና ምንድነው ቤተክርስቲያን ክርስቶስ ካቋቋማት በኋላ ትክክለኛ ትርጉም የምትሰጠን፣ የሃይማኖትን ትርጉም የምትሰጠን፣ ሃይማኖትን የያዘችው ቤተክርስቲያን ናት። ስልጣን አላት በ clergy ማለት ነው። Bishop አላት፣ priest አላት፣ ዲያቆናት አላት። እንዲሁም ቤተክርስቲያንን አንድ የሚያደርጋት ክርስቶስ ራስ ሆኖ እኛ አማኞች አካላት ነን ማለት ነው። ስለዚህ ቤተክርስቲያን ማለት አካሎች ተሰብስበው ክርስቶስ ራስ የሆነላት ነው። እናም ቤተክርስቲያንም ደግሞ authority አላት። በምድር ያለችው ቤተክርስቲያን ትምህርት ላይም ecclesiastical order ም ላይ authority አላት ማለት ነው። ስለዚህ church ስንል የሚታየው ቤተክርስቲያን አለ፣ መንፈሳዊም ቤተክርስቲያን አለ ማለት ነው።
Okay፣ የአብዘር እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። በጣም ደስ የሚል ማብራሪያ ነበር የሰጠው። በእንግሊዝኛ ላልገባችሁ ምንድነው የአብዘር የጠቀሰልን? ማቴዎስ ወንጌል ምዕራፍ 16 ከቁጥር 16 ላይ ቤተ ክርስቲያን የምትባለው ምን መሰረት ላይ የተመሰረተች ነች? የክርስቶስ ፍጹም ሰውነትና ፍጹም አምላክነት ላይ የተመሰረተ፣ መሰረቷ ክርስቶስ ነው፣ ጉልላቷ ወይም ራሷም ክርስቶስ ነው አለ። ስለዚህ እቺ ቤተ ክርስቲያን በዚህ መሰረት ላይ እመሰርታታለሁ አለ ክርስቶስ። በዚህ መሰረት በዚህ አለትነት ላይ እመሰርታታለሁ እቺ ቤተ ክርስቲያን አለ። ስለዚህ እቺን ቤተ ክርስቲያን ደግሞ የገሃነም ደጆች እንኳን ሊችሏት አይችሉም አለ። የገሃነም ደጆች አይችሏትም አለ። ምንም ነገር እችን ቤተ ክርስቲያን ሊቋቋማት አይችልም ብሎ ክርስቶስ ቃል የገባላት ቤተ ክርስቲያን ነች ማለት ነው። ስለዚህ ቃል የገባላት ቤተ ክርስቲያን ነች። ይቀጥልና አንድ ምዕራፍ ዘለን እዛው 18 ምዕራፍ 18 ከቁጥር 18 ደግሞ ከእናንተ ማንም ወንድሙ ቢበድለው ይላል ይምከረው። ከዛ ሁለት ሶስት ሆነው ይምከሩት። መጨረሻ final authority ግን ለማን ነው? ቤተ ክርስቲያንን ሄዶ ይንገራት ይላል። ቤተ ክርስቲያንን የማይሰማ እሱ እንደ አረማዊ እንደ ቀራጭ ይቆጠራል። ይህን ያክል authority ክርስቶስ የሰጣት፣ ክርስቶስ ሕይወት የሆነላት፣ መንፈስ ቅዱስ እውነት ሆኖ የሚመራት ነች ብሎ የአብዘር ገልጾልናል ማለት ነው። ቃለ ሕይወት ያሰማልን። በድጋሚ የአብዘር ኦርቶ ክርስቶስ ትንሽ ጨምርበት ሀሳብ። ኦርቶ ክርስቶስ አለ?
ይሰማል?
ይሰማል። በደንብ።
አይሰማም?
ይሰማል፣ ይሰማል።
መልካም። እሺ፣ እግዚአብሔር ይስጥልኝ። የአብዘር almost ጥሩ መልስ ተሰጥቷል ብዬ አስባለሁ። እሺ ሰላም። እንደዚህ አይነት ጥያቄዎችን ለመመለስ መጀመሪያ የፕሮቴስታንትን የቤተ ክርስቲያን እሳቤ ማግኘቱ በጣም መልካም ነው። ቤተ ክርስቲያን ብሎ የሚያስቡት እነሱ እንዴት ነው? በአማኙና በሚያምኑ አካል ወይም በክርስቶስ መካከል ያለ ግንኙነት ብቻ አድርጎ ነው የሚረዱት። ይሄ በጣም problematic ነው፣ ችግር ያለበት statement ነው። ምክንያቱም ክርስቶስ literally በመጽሐፍ ቅዱስ የቤተ ክርስቲያን ራስ ተብሎ ተነግሯልና የቤተ ክርስቲያን ራስ የሚለው imply የሚያደርገው የሚያሳየው ህብረት እንዳለ፣ ይሄ ህብረት የሚጨበጥ tangible እንደሆነ መታየት መቻል አለበት። አንደኛ ይሄንን ተረጂ፣ የክርስቶስ የቤተ ክርስቲያን ራስ ነው ማለት የሚጨበጥ የሚታይ body አለ ማለት ነው። ይሄንን ለማወቅ በቆላሲያስ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 13 ላይ ቅዱስ ጳውሎስ ሲናገር አይሁድ ብንሆን፣ የግሪክ ሰዎችን ብንሆን፣ ባሪያዎችን ብንሆን፣ ጨዋዎችን ብንሆን ሁላችን በአንድ መንፈስ አንድ አካል እንሆን ዘንድ ተጠምቀናል ብሎ ነው የሚናገረው። የክርስቶስ አካል የሚኮነው በጥምቀት ነው። አካሉም የሚጨበጥ ነው። ለዛ ነው በሐዋርያት ሥራ ምዕራፍ 2 ቁጥር 38 39 አካባቢ ላይ 3000 ያህል ነፍሳት በዚያ ቀን በእነሱ ላይ ተጨመሩ ብሎ የሚናገረው። ስለዚህ የክርስቶስ አካል ቤተክርስቲያን ማለት እንደው በግለሰቡና በአማኙ መካከል ብቻ ያለ ሳይሆን የሚጨበጥ በመንፈስ ቅዱስ የሚመራ ቀጣይነት ያለው body እንደሆነ መታየት መቻል አለበት። ድነትም የሚመጣው ለምሳሌ አንድ አባት እንደዚህ ብሎ አስቀምጠውታል። Salvation comes from the Christ, the head of the church, which is his body ይላል። ድነት የሚመጣው ከቤተ ክርስቲያን የቤተ ክርስቲያን ራስ በሆነው ከክርስቶስ በቤተ ክርስቲያን በኩል የሚገኝ ነው እንጂ እንደው ግለሰብ ከሰማው ከማንም ሰምቶት ስላመነ ብቻ ድነት አይመጣም። ለዛ ነው የእኛ እምነት extra ecclesiam nulla salus፣ ከቤተ ክርስቲያን ውጪ ድነት የለም ብለን የምንናገረው። ምክንያቱም ቤተ ክርስቲያን ማለት የምትጨበጥ የምትዳሰስ አካል መሆኗን ከዚህ መረዳት ይቻላል ማለት ነው። ሌላው replacement theology የሚባል ነገር አለ። የመተካካት theory። በስጋ የነበሩ እስራኤል አሁን ለእኛ ለአማኞቹ በኢየሱስ ክርስቶስ ለምናምን ጥላ ባልሆነው ትክክለኛ አካል በሆነው በተስፋው ቃል የምናምን እኛ እስራኤል ዘነፍስ ተብለን ተጠርተናል። ገላትያ ምዕራፍ 6 ቁጥር 16 ላይ በዚህም ሰዎች ሁሉ በሚመላለሱ ሁሉ ላይ በእግዚአብሔርም እስራኤል ላይ ሰላም ይሁን ብሎ ክርስቲያኖችን ቅዱስ ጳውሎስ በገላትያ 6 16 ላይ ተናግሯል። ስለዚህ እስራኤል ዘስጋ አለ የተመረጠ የጥላው አገልግሎት የሞት አገልግሎት የሚባለው የነበረበት፣ አሁን ግን ትክክለኛው የሚያድነው የክርስቶስ ወንጌል የተገለጠበት የተስፋው ቃል የተባል እስራኤላውያን አለን ማለት ነው። ይሄ ደግሞ የሚጨበጥ እስራኤል ዘስጋ እንደሚጨበጠው ሁሉ እስራኤል ዘስጋ በግዝረት በኩል የእግዚአብሔር የአብርሃም የቃል ኪዳን ልጆችና በአብርሃም በኩል የተሰጠውን ተስፋ የሚደረግላቸው እንደሆነ ሁሉ አሁን ደግሞ እኛ በብሉይ ኪዳን በሐዲስ ኪዳን የምንኖረው በጥምቀት የእግዚአብሔር ልጆች ሆነን የተስፋው ቃል አለን ማለት ነው። ስለዚህ የሚጨበጠውን አካል እንትን ማድረግ አይቻልም፣ ማውጣት አይቻልም። ስለዚህ ቤተክርስቲያን የሚጨበጥ ክርስቶስ እስኪመጣ ድረስ የሚቀጥል ተጨባጭ አካል እንደሆነ መናገር እፈልጋለሁኝ። ይቺን ጥቂት ሀሳብ ከሰጠው ሌሎቻችሁ ሰፋ ያለ ማብራሪያ እንደምትሰጡ ተስፋ አደርጋለሁ። ጨርሻለሁኝ።
ቃለ ሕይወት ያሰማልን አቡሻዬ። ሌላ የሚጨምር ሰው አለ? ዞላ ወይንም ደግሞ ጭማሪ ሀሳብ የሚሰጣት ነገር አለ? ቃዲ።
መጨመር ይቻላል። እና ያሬዱ ምናምን እነሱ ይጨርሱና ካልተነሳ ምናልባት አንድ ሀሳብ እሰጣለሁ።
ችግር የለም፣ መቀጠል ይቻላል። ያሬዶም ቀጥል።
ማን ነው መሸ ቀጥል። ዶክተር ዘላለምም ካሉ እሳቸው የሚቀጥሉ። እኔ ቅድም እድል ስላገኘ ነው። ግን ካልተነሳ ማንሳት የምፈልገው ነገር አለ። በተለይ የቤተክርስቲያን ባህሪያት ምን ምን ናቸው? ምክንያቱም ባህሪያቶቿ ናቸው ቤተክርስቲያን ቤተክርስቲያን ያሰኟት። ይህንን ማወቅ አለባቸው። I don't think ፕሮቴስታንቱ ወንድሞቻችን ይህን አይረዱትም። በተለይ የቤተክርስቲያንን ባህሪያት ደግሞ የተረዳ ክርስቲያን ደግሞ ቤተክርስቲያን ስንል ምን ማለት እንደሆነች ይገባዋል። እና እንዲህ ሌሎቹ ይቀጥሉና ካልተነሳ አነሳለሁ። እኔ ቅድም እድል ስላገኘው አንተ ሺ ሌሎቹ ይቅደሙ።
እሺ መሸ መቀጠል ትችላለህ። ችግር የለም።
እሺ፣ እንግዲህ መጽሐፍ ቅዱስ ላይ ስናነብ ስለ ቤተ ክርስቲያን ምዕራፍ አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 ላይ ስናነብ ምን ይላል? ቤተ ክርስቲያን የእውነት አምድና መሰረት የሕያው እግዚአብሔር ቤት ናት ይላል። ስለዚህ ቤተ ክርስቲያን ተራ ተቋም ሳትሆን የሕያው የእግዚአብሔር ቤት ነች። ቤተ ክርስቲያን የእግዚአብሔር ከተማ ነች።
ቤተ ክርስቲያን ማለት የክርስቲያኖች ህብረት፣ የቅዱሳን ህብረት ነው። በሰማይም ያሉት በምድርም ያሉት ህብረት የሚያደርጉባት፣ በክርስቶስ አካል ተጣብቀው ህብረት የሚያደርጉባት የሕያው እግዚአብሔር ከተማ ነች ማለት ነው። በዚች ቤተክርስቲያን ነው ድህነት ያለው። ምክንያቱም ከክርስቶስ አካል ውጭ ያለ እንትን ቤተክርስቲያን፣ አንድ ግለሰብ ራሱ ቤተክርስቲያን ይባላል። በምን ቢባል በሕያው እግዚአብሔር አካል፣ በክርስቶስ አካል ውስጥ ያለ ስለሆነ ማለት ነው። ስለዚህ በዚች ቤተክርስቲያን ውስጥ ያሉት ናቸው ክርስቲያኖች ተብለው የሚጠሩት፣ ሊድኑም የሚችሉት። ስለዚህ ቤተክርስቲያን ስንል የመዳኛ መድኃኒት እንደማለት ነው። ምክንያቱም ከዚች ቤተክርስቲያን ከወጣ ሰው ሊድን ስለማይችል ማለት ነው። ይኸው የእግዚአብሔርን ቤት እንደ ተራ ተቋም መውሰድ ማለት በእግዚአብሔር ደም የተመሰረተችን ቤተክርስቲያን ተራ ተቋም ናት ብሎ ማለት እንደ አንድ ድርጅት ወይም እንደ አንድ እንደተከፈተ ፋብሪካ ወይም አንድ ግለሰብ እንደከፈተው ማየት ማለት ክርስቶስን እንደ መሳደብ ነው። ምክንያቱም አካሉ ነች፣ የቤተ ክርስቶስ አካል ስለሆነች አካሉን መሳደብ ደግሞ ክርስቶስን መሳደብ ነው ማለት ነው። ቀጥሎ ይች ለማለት ነው። ሌላውን እናንተ ጨምሩ።
እሺ ዲያቆን መቀጠል ትችላለህ ያሬድ።
እሺ ከዘላለም አሉ።
መዝሙር ያለው እግዚአብሔር የተመሰገነ ይሁን።
እግዚአብሔር ይመስገን።
ደህና ነኝ። ደህና ነህ ያሬድዬ? ደህና ነህ? ሌላ ጊዜ እናውራ እንዳትለኝ 900 ምናምን ሰው አስቀምጠ።
እሺ ደህና ነኝ እኔ እግዚአብሔር ይመስገን። ዶክተር እንኳን በሰላም መጡ።
እንኳን ደህና ቆየህልን፣ እንኳን በሰላምም ገባህ። ሁላችሁንም ጭምር ነው። ያው ያሬድዬም በተለይ ያልኩበት ምክንያቱን እናንተ ሁላችሁ ታውቃላችሁ። ቃለ ሕይወት ያሰማልን። እኔ ግን መሀል ላይ የገባውን ሰው ነኝና ምን እንዳነሳችሁት ምን እንዳወራችሁት እንደው አላቅም። እንደው ያሬድዬ የተናገረው ነገር ማለት ግን እችላለሁ። ባህሪያቱን ትንሽ መግለጥ እችላለሁ።
በቃ እሱን ይግለጡልንና በቤተክርስቲያን አሁን እህታችን ሰላም ከፕሮቴስታንት ነው በቅርቡ ወደ ቤተክርስቲያን የመጣችው እና ፕሮቴስታንቶች ይጠይቁኛል፣ ቤተክርስቲያን ምንድን ነው፣ ምንድን ናት ቤተክርስቲያን የሚለውን ነገር ማስረዳት ትፈልጋለች እና ቤተክርስቲያን ምንድናት ማናትስ የሚለውን ኦርቶዶክስ አስተምሮ በአጭር ባጭሩ እየመለስንላት ነው።
መልካም መልካም። እሺ ያሬድ፣ ከፕሮቴስታንት እንደመምጣቷ ያክል በዋናነት ያው ሁላችንም እንደምናውቀው ቤተ ክርስቲያን literally በሶስት ከፍለን ልንናገር የምንችል እውነት ነው በነገራችን ላይ። እና አንደኛው ቅድም ወንድሜ ጥያቄ ምንድን ነው የሚለው እንደተናገረ ስርዓተ አምልኮ የምንፈጽምበት ቅጽረ ቤተክርስቲያንም፣ በነገራችን ህንፃው ቤተክርስቲያን ራሱ ቤተክርስቲያን ይባላል፣ የእግዚአብሔር ማደሪያም ስለሆነ ማለት ነው። እና ልክ በብሉይ ኪዳን በመካከላችሁ አድር ዘንድ መቅደስን ስሩልኝ ብሎ የተናገረ ጌታ በአዲስ ኪዳንም ያው እርሱ ራሱ በስጋ የተገለጠ ነው፣ አልተለወጠም። ምን አለ ማርቆስ ምዕራፍ 11 ላይ? ቤቴ ለአሕዛብ ሁሉ የጸሎት ቤት ትባላለች፣ እናንተ ግን የወንበዴዎች ዋሻ አደረጓቸት ብሎ ተናግሯል። ቤቴ ለማን ሁሉ አለ? ለአሕዛብ ሁሉ ነው ያለው። እንግዲህ የብሉይ ኪዳን ነው እንዳንል ብሉይ ኪዳን አይደለም በአንድ ስፍራ አብሮ ጸሎት ያደርጉ ይቅርና መነካካት በራሱ እንደ መርከስ እንደሆነ ሁላችን የምናውቅ ነው። ስለዚህ አንደኛ ይሄኛው ነው። በሁለተኛ በጠቢቡ ሰለሞን የተሰራ አለ። ከዛን ዘሩባቤል የገነባው አለ። በአዲስ ኪዳን ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱሱ መሰዊያ ያለበት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም የሚፈተትበት፣ ምድራውያን ከሰማያውያን ጋር ህብረት የሚያደርጉበት፣ እንደውም እቺ ቀን ምንኛ የምታስፈራ ናት፣ መንፈስ ቅዱስ ከሰማይ ሰማያት የሚወርድባት፣ መስዋዕቱን የሚሰውርበት፣ የሚያከብርበት ተብሎ የሚጸለይበት፣ እኛም ከቅድስት ሥላሴ ጋር ህብረት አድርገን ከቅዱሳን መላእክት ጋር ህብረት አድርገን ትክክለኛይቷ ያቺ እውነተኛ የክርስቶስ ቤተክርስቲያን የምትገለጥበት፣ ሰማያውያን ከምድራውያን ጋር ህብረት የሚያደርጉበት እና እሱን አንደኛ እንደዛ መያዝ አለብን። ሁለተኛ ጳውሎስም በቆሮንቶስ መልእክቱ ላይ ስለ ቤተ መቅደስ በሚናገርበት ሰዓት ምንድን ነው የሚለን? ያም ቅዱስ ስፍራ ነው ይልና እርሱም እናንተ ናችሁ ይላል። ለምን? የመንፈስ ቅዱስ ማደሪያዎች ስለሆነን ማለት እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ይልና በጣም የሚያስጠነቅቅ ነገር አለ። ክርስቲያኖች፣ ማንም ይሄንን ቤተ መቅደስ ቢያፈርስ ጌታ ደግሞ ያፈርሰዋል ይላል። እንደውም እዚች ጋር ምንድን ነው ማለት የምፈልገው አንዴ ከዳንኩ በኋላ መዳኔ አይነጠቅም ለሚሉ ሰዎች ቤተ መቅደስ ሆኖ መፍረስ እንዳለ ልንረዳ ያስፈልጋል እዚች ጋር ማለት ነው። ሶስተኛው ቅድም ለመናገር እንደተናገርኩኝ የክርስቶስ አካል ቤተክርስቲያን ትባላለች። ሐዋርያው ቅዱስ ጳውሎስ በቆላስይስ መልእክቱ ላይ እንደሚነግረን እርሱም ይላል ክርስቶስ ኢየሱስን ምዕራፍ 1 ላይ ስለ ኢየሱስ ክርስቶስ የባህሪ አምላክ ሁሉን የፈጠረ እርሱ እንደሆነ ይዘረዝርና እርሱም ይላል የአካሉ ማለትም የቤተ ክርስቲያን ራስ ነው ይለዋል። ክርስቶስ ራሱ የሆነላት አካል እርሷ ቤተ ክርስቲያን ትባላለች ማለት ነው። ስለዚህ በዚህ ሶስቱ መንገድ ልናይ የምንችል ይሆናል። በጥቅሉ ግን ባህሪያትን መግለጽ የሚገባ ከሆነ አንድ ቃል ልናገር። ክርስቶስ ኢየሱስ ምንድን ነው የምንለው? የቤተ ክርስቲያን ጉልላቷም መሰረቷም እርሱ ነው እንላለን። መሰረቷ ማለት የመሰረታት እርሱ ስለሆነ ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃት የእግዚአብሔር ቤተ ክርስቲያን ይላል። በገዛ ደሙ የዋጃት ተመልከቱ እና መመስረቱን የሚናገር ነው። ማቴዎስ 16ም የጠቀሳችሁት ይመስለኛል። ቤተ ክርስቲያንን በአንተ ላይ አንጻታለሁ እሰራታለሁ የሚለው አለ። ቤተ ክርስቲያንን የሰራት በገዛ ደሙ የዋጃት ራሱ ክርስቶስ ኢየሱስ ነው። እና ጉልላት ስንል ደግሞ ራስ ማለታችን ነው። ቅድም ቆላስይስ ጠቅሻለሁ አይደለም? የአካሉ ማለትም የቤተ ክርስቲያን ራስ ነው። ስለዚህ በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ጉልላቷም መሰረቷም እርሱ ክርስቶስ ነው ስንል ስለ ጣርና ግድግዳ ብቻ እያወራን አይደለም። በነገራችን ላይ የመሰረታት እርሱ ነው። እንዴት አያችሁ? በደሙ ነው የዋጃት፣ የራሱ ያደረጋት። ራስም የሆነ እርሱ ነው፣ ወደ ሕይወትና ወደ ክብር የሚወስዳት። ተመልከቱ፣ በእርሱ ራስነት ላይ ያለች አካል ሁልጊዜም ፍጻሜዋ እጅግ የሚያስደንቅና የዘላለም ሕይወት ነው ማለት ነው። እና ይሄንን ካልኩኝ ዘንዳ አራት ባህሪያት አሏት። በዚህ በኒቂያ ቁስጥንጥንያ ጉባኤ ላይም የተቀመጠ ነገር አለ። አንዲት እንላለን ቤተክርስቲያን አንዲት ናት። ለምንድን ነው? የመሰረታት ክርስቶስ አንድ ስለሆነ ማለት ነው። የአንዱ ክርስቶስ የሰራት የመሰረታት የራሱ ያደረገ ስለሆነ ቤተክርስቲያን አንዲት ትባላለች። አንዲት ናት። ሁለተኛ ደግሞ ቅድስት ወይም ንጽሕት ናት። ምክንያቱም ክርስቶስ በባህሪ ቅዱስ ነው። በባህሪ ቅዱሱ እግዚአብሔር ነው የቀደሳትና ቅድስት ቤተክርስቲያን እንላለን። በባህሪ ቅዱስ ነው። ክርስቶስ በባህሪ ልዩ ነው። ከአማልክት መካከል እርሱን የሚመስል ስለሌለ ክርስቶስ በባህሪ ጽኑ ነው። ድካም አይስማማውም። ያለ ድካም ዓለምን ፈጠረ። ያለ ድካም ዓለምን ይመግባል፣ ያስተዳድራል። ያለ ድካም ደግሞ ዓለምን ያሳልፋል። ድካም የማይስማማው የባህሪ አምላክ ጽኑ እርሱ ስለሰራት እሱ ቅዱስ በባህሪ የምንለው ይሄ ነው። ሁለተኛ በባህሪ ክቡር የሆነ ጌታ ማለት የማያከብሩት ክቡር፣ የማይቀድሱት ቅዱስ፣ የማይነግሱት ንጉስ፣ እንደ ነገስታት በሹመት እንደ ካህናት እንዲሁም ደግሞ በቅባት እንደ ዲያብሎስ በሐሰትም አይደለም። የባህሪ ክቡር ነው የኛ ጌታ ማለት ነው። እና እርሱን የሚመስል የሌለ አምላክ፣ ድካም የማይስማማው አምላክ፣ የባህሪ ክቡር የሆነ ጌታ፣ ንጹሕ ኃጢአት የማይስማማው ነገር እርሱ ንጹሕ እግዚአብሔር ነው። Okay፣ እሱ የመሰረታት ቅድስት ቤተክርስቲያን ናት። ራሷም ጉልላቷ ቅድም ያልኩኝ መሰረቷም ክርስቶስ ስለሆነ ቤተክርስቲያን ቅድስት ናት። ሶስተኛው ቤተክርስቲያን ኩላዊት ናት፣ ወይም ደግሞ አንዳንድ ጊዜ ካቶሊክ ናት የሚል ቃልም እንጠቀማል። ኩላዊት ናት ምን ማለት ነው? በወንዝ በጎሳ በዘር በምናምን የምትወሰን አይደለም። ሐዋርያው ቅዱስ ጳውሎስ የኢትዮጵያዊ አይደለም፣ ግን አባታችን ነው። ማርቆስ ኢትዮጵያዊ አይደለም፣ አባታችን። ሐዋርያት ኢትዮጵያውያን አይደሉም፣ ግን አባቶቻችን ናቸው። እንደውም የምንከተለውም እምነት ሐዋርያዊ እምነት ትባላለች። በሐዋርያት እምነት፣ በሐዋርያት ስልጣን፣ በሐዋርያት ክህነት ማለት በሐዋርያትና በነቢያት መሰረትነት ላይ ተብሎ ስለተነገረን እኛ በጎሳ በዘር በምናምን አይደለም፣ ክርስቶሳዊ ነን እኛ ማለት ነው። እና ስለዚህ ኩላዊት የሁሉም ናት። በኢትዮጵያ ሀገር ላይ የምንኩስናን ሕይወት ያስፋፉት በመነሻ ተስዓቱ ቅዱሳን እንደሆነ ሁላችን እናውቃለን። እና ስለዚህ ኩላዊት ናት። አንዳንድ ጊዜ የአማራ አንዳንድ ጊዜ የኦሮሞ ብሎ በአእምሮ የደከሙ ሰዎች የሚለጥፉባት ስም አይደለም። በነገራችን ላይ እሷን ለማጥፋት የተጠቀሙት እንጂ ማለት ነው። የቀረኝ ደግሞ ሐዋርያዊት ናት ቤተክርስቲያን። ኤፌሶን ምዕራፍ 2 ቁጥር 20 ላይ እናንተ በሐዋርያትና በነቢያት መሰረትነት ላይ ታንጻችኋል፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው እያለ የሚናገር ማለት ሐዋርያት እስከ ዓለም ዳርቻ ድረስ የሰበኩለትን፣ እንደ ጳውሎስ የሰይፍን ከረባት ያሰሩለት፣ እንደ ጴጥሮስ ቁልቁል የተሰቀሉለት፣ እንደ እስጢፋኖስ በድንጋይ የተወገሩለት፣ እንደ አግናጢዮስ ለአንበሳ የተወረወሩለት፣ እንደነ ፖሊካርፕ በእሳት ተቃጥሎ እሳትን ቢስል በቀስት የተገደሉላት፣ ሰማዕታት ደማቸውን ያፈሰሱለት፣ ስለ መንግስተ ሰማያት መከራን የተቀበሉ፣ እንደውም ምን እንላለን? በሰማዕታት ስርነት ላይ ቤተክርስቲያን ምን ሆነች? ዛፍ ሆና ነው የበቀለችው በነገራችን ላይ። እና ይህንን ልንረዳ ያስፈልጋል። አራቱ መሰረታዊ ባህሪያት ምንድን ናቸው? አንዲት ናት፣ አንዱ ክርስቶስ ስለመሰረተ። ንጽሕት ናት፣ ክርስቶስ የቀደሳት። ኤፌሶን ምዕራፍ 5 ላይም ማንበብ ትችላላችሁ። የፊት መጨማደድ፣ ነውር፣ እንዲህ ያለ ነገር ሳያገኛት okay ለራሱ ያቀረባት የቀደሳት ስለሆነች ማለት ነውና ሶስተኛው ደግሞ የሁሉም ናት። ማንም ይሁን ማን የቤተ ክርስቲያን አባልና አካል ነው። በቃ አራተኛው ነው የመጨረሻ ሐዋርያዊት ናት። በጉባኤም አለ፣ በአባቶች ትምህርትም አለ፣ በመጽሐፍ ቅዱስም የተቀመጠ እውነት ይህ ነውና እግዚአብሔር ይስጥልን። አመሰግናለሁ።
እሺ ዶክተር እግዜር ይስጥልን። ሰላሜ ተመልሶልሽ ይሆን?
አዎ፣ ግን ምንድነው ገብቶኛል። አሁን እኔ ተረድቻለሁ ያላችሁኝ ማለት ነው። ግን እነሱም ሲነግሩኝ ይህንን ጥቅስ ማለት ነው ጠቅሰው ቤተክርስቲያን ማለት የሰው ልብ እኛ ራሳችንን ቤተክርስቲያን ማለት ብለው ነበረ እኔ ሊያስረዱኝ የሞከሩት እና እኔ ተረድቻለሁ፣ ገብቶኛል።
እሺ።
አመሰግናለሁ። ግን ሌላ ጥያቄ ነበር።
ይቅርታ ቆይ።
ጥቂት ጥቅሶች ልጨምርልሽና
እሺ።
ጥቅስ እያሽ አንድ ሺህ አንዴ ትልቁ ላይ አድርገኝና ጋዲሳይም ስላለ እነ ጋዲሳይም ይጨምሩልሻል። ቤተ ክርስቲያን ቅድም በደንብ አስተውለሽ ከሆነ በሶስት ከፍለውናል። አንደኛው እያንዳንዳችን ታቦቱ ለእግዚአብሔር መቅደሱ ለእግዚአብሔር እንባላለን። የእያንዳንዳችን ሰውነት የእግዚአብሔር ማደሪያ ነው። ስለዚህ ቤተ ክርስቲያን እንባላለን እኛ ራሳችን ቤተክርስቲያን በሶስት ክፍል ትከፈላለች። እና አንደኛው እኛ ነን። ሁለተኛው ደግሞ የክርስቲያኖች ህብረት። ምናለ አምላካችን ኢየሱስ ክርስቶስ? አንድም ሁለትም ሶስትም ሆናችሁ በስሜ ብትሰባሰቡ እኔ በመካከላችሁ እገኛለሁ ብሏል። ስለዚህ የእኛ ህብረት ደግሞ ቤተክርስቲያን ይባላል ማለት ነው፣ የክርስቲያኖች ህብረት። ከዛ ደግሞ የህንፃው ደግሞ አለ፣ የጸሎት ቤት የተባለች መልካሟ ደጅ ተብላ የምትጠራው፣ እቺ ደግሞ በደሙ የተመሰረተችው ክርስቶስ የመሰረታት፣ እነዛ ነጋዴና ለዋጮችን እየገረፈ ያስወጣባት። እንዲሁም ምን ብሎ ጠራት? ቤቴ የጸሎት ቤት ትባላለች ብሎ ያችን ህንፃዋን ምን ብሎ ጠራት? ቤቴ ብሎ ጠራት። የጸሎት ቤት ናት። ሚስጥራትን የምታረጊበት፣ ከቅዱስ ቁርባን የምትሳተፊበት፣ ጥምቀትን የምታገኝበት፣ ከሚስጥራቱ ሱታፌ የምታረጊበት። እኛ በቤታችን አይደለም ሚስጥራት የምናደርገው። እኛ በቤታችን በኮንዶሚኒየም ወይ በ guest house አይደለም ቁርባን የምንሰጠው፣ ክርስትና የምናነሳው እንደዛ አይደለም፣ አግባብም አይደለም፣ የሐዋርያትም ስርዓትም አይደለም። ጥቅስ ልስጥሽ። በዚህ በሐዋርያት ስራ ምዕራፍ 5 እንዲህ የሚል ቃል አለ። እሺ፣ የሐዋርያት ስራ ምዕራፍ 5 ከቁጥር 42 እንዲህ ይላል። ጥቅሶች እያሽ እንድትሄጂ። ዕለት ዕለትም ይኸው የሐዋርያት ስራ ምዕራፍ 5 ከቁጥር 42፣ ዕለት ዕለትም በመቅደስና በቤታቸው ይላል። እሺ፣ ዕለት ዕለትም በመቅደስና በቤታቸው ስለ ኢየሱስ ክርስቶስ እንደሆነ፣ እርሱ ክርስቶስ እንደሆነ ማስተማርንና መስበክን አይተውም ነበር ይላል። እሺ፣ በምንና በምን እንደሚለው? ዕለት ዕለትም በመቅደስና በቤታቸው። ስለዚህ መቅደስ፣ የጸሎት ቤት፣ መልካሟ ደጅ እየተባለች የምትጠራው መቅደስ አለች። በተለይ የሐዋርያት ስራን ስታጠኚ ህንፃውን መቅደሱ እያለ ይጠራዋል፣ መልካሙ ደጅ እያለ ይጠራዋል። የክርስቲያኖች የሚሰበሰቡባት ያቺ መልካሚቷ ደጅ ትባላለች። ልጨምርልሽ ሌላም፣ ቅድም የሰጡሽን ጥቅሶች ይዘሽ ከሆነ አላቅም። አንደኛ ጢሞቴዎስ፣ ቶሎ ቶሎ የሰጡሽን ጥቅሶች ላሳይሽና አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ደግሞ እንዲህ ይላል። ብዘገይ ግን በእግዚአብሔር ማደሪያ ቤት ደግሞ ይላል። አይሹ ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። አሁን ይህ ስለ ሰውነት ነው የሚያወራው። እኔ በአንቺ ሰውነት ውስጥ ነው እንዴ የምኖረው? ምክንያቱም የሚለው በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባክ ነው የሚለው። ይሄ ማለት እኔ በኢዮባ ሰውነት ውስጥ አድራለሁ ማለት ነው። እኔ በጋዲሳ ሰውነት ውስጥ አድራለሁ ማለት ነው። ስለዚህ ሁሌም ለሰውነት ብቻ አይፈታም ቤተክርስቲያን። የክርስቲያኖች ሰውነት፣ የክርስቲያኖች ህብረት እና ደግሞ ህንፃው አሁን እያወራ ያለው ስለ ህንፃው ነው። ምክንያቱም ይላል ብዘገይ ግን በእግዚአብሔር ማደሪያ ቤት ይለዋል። አይሹ መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት ነው፣ የሕያው የእግዚአብሔር ቤተ ክርስቲያን ነው ይለዋል። አይሹ ስለዚህ ይሄ እያወራ ያለው ስለምንድን ነው? በስለ ቤቱ፣ ስለ እግዚአብሔር ማደሪያ ሰተዋለሁ። ቤቱ ደግሞ ምንድን ነው አለ? የእውነት አምድና መሰረት ነው። የሕያው እግዚአብሔር ደግሞ ቤተክርስቲያን ነው። ያ ቤት የእግዚአብሔር ቤት ነው። ለዚህ ነው ቅድም ባህርያተ ቤተክርስቲያን ላይ ሲነግሩሽ ዶክተር ዘላለም ኩላዊት ናት፣ አንዲት ናት፣ ቅድስት ናት ብለናል። ቅድስት ናት፣ ዓለም አቀፋዊ ናት። ካታሆሊክ ነው የምንለው። ካታሆሊክ ሁሉንም የያዘች ዓለም አቀፋዊት ናት እና የእግዚአብሔር ቤት ናት ማለት ነው። የሰጠሁሽ ጥቅሶች እያልሽ ነው ብዬ አምናለሁ። ይሄንኑ ደግሞ ድጋሚ የሐዋርያት ስራ ላይ የሐዋርያት ስራ ምዕራፍ 20 ቁጥር 28 ቅድም ዶክተር የነገሩሽ ማለት ነው። ምዕራፍ 20 ቁጥር 28 ደግሞ እንዲህ ይላል የሐዋርያት ስራ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ ይላል። አይሹ በገዛ ደሙ የዋጃትን ቅድም የእውነት መሰረት ነው ቤቱ፣ አምዱ፣ ምሰሶ፣ ጣራው፣ ግድግዳው ተባለ። ለምን? በደሙ የዋጃት ስለሆነች። የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። አይሹ አሁንም እያወራ ያለው ስለምንድን ማለት ነው? በቤተ ክርስቲያን ውስጥ ስላለው ህብረት፣ አንድነት፣ በህንፃ ውስጥ ስለሚደረገው ማለት ነው። ልጨምርልሽ አሁንም አንድ ሁለት ጥቅሶችን አቆማለሁ። የሐዋርያት ስራ ምዕራፍ 12 ቁጥር 5፣ የሐዋርያት ስራ ምዕራፍ 12 ቁጥር 5 ደግሞ እንዲህ ይላል። ጴጥሮስም በወህኒ ይጠብቅ ነበር፣ ነገር ግን በቤተ ክርስቲያን ይኸው ጴጥሮስም በወህኒ ይጠበቅ ነበር፣ ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ይደረግ ነበር ይላል። ጴጥሮስ ታስሮ ስለነበረ በቤተ ክርስቲያን ምህላና ጸሎት ተይዞ ነበረ። ዛሬም ልክ እኛ ቤተ ክርስቲያናችን ልጆቿን ሰብስባ አዋጅ ጾም አውጃ ስለ አገር ሰላም፣ ስለ በሽታ፣ ስለ ጦርነት፣ ስለ ህዝቡ ሰላም ማጣት ሁሉ እንደምትጸልየው፣ አንድ ሰው ቢታሰርባት እንደምትጸልየው፣ አንድ ሰው እንደምትጸልየው ሁሉ ጴጥሮስ በሚታሰርበት ጊዜ በወህኒ ሆኖ በቤተ ክርስቲያን አዋጅ ታውጆ ነበር። ምን እንዲደረግ? ጸሎት አጥብቆ እንዲደረግ። Okay። የሐዋርያት ሥራ ምዕራፍ 2 ቁጥር 46፣ የሐዋርያት ሥራ ምዕራፍ 2 ቁጥር 46 ደግሞ እንዲህ ይላል። የሐዋርያት ሥራ ይኸው ያላቸውንም ሁሉ አንድነት አደረጉ፣ መሬታቸውንና ጥሪያቸውንም እየሸጡ ማንኛውም እንደሚፈልግ ለሁለት ያካፍሉት ነበር። በየቀኑም በአንድ ልብ ሆነው በመቅደስ ይላል። ይኸው በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራን እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል። በምን ነበር ይላል? በመቅደስ እየተጉ ይላል። አይሹ የመጨረሻ ጥቅስ የሐዋርያት ሥራ ምዕራፍ 3 ቁጥር 2፣ የሐዋርያት ሥራ ምዕራፍ 3 ቁጥር 2 ጴጥሮስንና ዮሐንስም በጸሎት ጊዜ ይኸው የሐዋርያት ሥራ ምዕራፍ 3 ከቁጥር 1 ጀምሮ ነው የማነብልሽ። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል። አይሹ ጸሎት የሚያደርጉበት ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት፣ የ9 ሰዓት እኛ በቀን ሰባት የጸሎት ጊዜያት አሉን። አንደኛው ጊዜ 9 ሰዓት ጸሎት ነው። ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡበት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት፣ እሹ ስሟን መልካም በሚሏት በመቅደስ ደጅ ይላል። በመቅደሷ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው አየ ጊዜ ምጽዋትን ለመናቸው ይላል። ወደ ምንድን ነው የሚለው? ወደ መቅደስ ምን ለማድረግ? ጸሎት ለማድረግ። ስለዚህ ይህች ቤተ መቅደስ ህንፃ የጸሎት ቤት ናት። ሚስጥራት የምናደርግባት ቤት ናት። እና በደንብ ጥቅሶቹን የሐዋርያት ስራ በተለይ በደንብ እያነበብሽ እኛ ክርስቲያኖች እያንዳንዳችን የእግዚአብሔር መቅደሶች ማደሪያዎች ነን። የእኛ ህብረት ቤተክርስቲያን ይባላል። ህንፃው ደግሞ እንዲሁ ቤተክርስቲያን የእግዚአብሔር ማደሪያ መልካሚቷ ደጅ መቅደስ ትባላለች ማለት ነው። እና በውስጧም ሚስጥራት የምንፈጽምባት፣ ጸሎት የምናደርግባት፣ ስለት የምንሳልባት፣ ከቅዱስ ቁርባኑ፣ ከጥምቀቱ፣ ከነዚህ ሁሉ ተክሊሎች፣ ተክሊል፣ ስርዓተ ተክሊል፣ ስርዓተ ክህነት፣ ስርዓተ ንስሐ፣ ስርዓተ ቅዱስ ቁርባን፣ እነዚህን ሁሉ ስርዓተ ሜሮን የምንፈጽምባት ሁሉ ቺ ህንፃዋ ቤተክርስቲያን ትባላለች ማለት ነው። እግዚአብሔር ይስጥልኝ። ይቅርታ ካረዘምኩብሽ።
ቃለ ሕይወት
አሜን። ቃለ ሕይወት ያሰማል።
ቃለ ሕይወት ያሰማልን ዲያቆን፣ እግዚአብሔር ይስጥልን፣ ጸጋውን ያብዛልን። I think ስለ ቤተ ክርስቲያን አጠቃላይ ቤተ ክርስቲያን ስንል ምን ማለት ነው የሚለው አጠቃላይ point የያዝሽ ይመስለኛል። እና ዋናው ግን አንደኛ ጢሞቴዎስ ላይ ቅድም የአብዘርም የጠቀሰው እና ኦርቶ ክርስቶስ የጠቀሱት ላይ ቤተ ክርስቲያን የእውነት ሁሉ አምድና መሰረት ነች ሲል ግን ክርስቶስ ራስ የሆነላት እና የማትሳሳት ነች ብሎ የተናገረው ራሱ ክርስቶስ መሆኑ፣ እኛ ቤተ ክርስቲያን የምንለው ከአንድ ሰው፣ ከህንፃው፣ ከዛ ደግሞ ከቅዱሳን ህብረት ወይም ደግሞ ከጉባኤው፣ እነዚህ ሶስቱ ቤተ ክርስቲያን ተብለው ይጠራሉ። የእውነት ሁሉ አምድና መሰረት ተብላ የምትታወቀው ወይም ደግሞ የምትገለጸው ቤተ ክርስቲያን ግን እድፈት እንዳይኖራት፣ የፊት መጨማደድ ሳይኖራት፣ ክርስቶስ ወደ እውነት ሁሉ የሚመራት የማትሳሳት ግን የቅዱሳን ህብረት ወይም ደግሞ የቅዱሳን ጉባኤ ግን አለች። ያች ቤተ ክርስቲያን ስህተት እንዳይገባባት መንፈስ ቅዱስ የሚጠብቃት፣ ክርስቶስ ደግሞ እስከ ዓለም ፍጻሜ የማይለያት ጉባኤ አለች። Okay፣ ዓለም አቀፋዊት የሆነች ቤተ ክርስቲያን አለች፣ በየትኛውም ዘመን የማትጠፋ፣ ክርስቶስ የገሃነም ደጆችም አይችሏትም ብሎ የተናገረላት ቤተ ክርስቲያን አለች። ያችም አንዲት ነች፣ ቅድስት ነች፣ ሐዋርያዊት ነች። Okay፣ የማትለወጥ ነች፣ የማታረጅም ነች። ኤፌሶን መልእክት ምዕራፍ 5 እንደተናገረው ክርስቶስ ራሱ የፊት መጨማደድ እድፈትም ሳይሆንባት ነው ያለ ነውርን ትሆን ዘንድ ክርስቶስ ወደ ራሱ አቀረባት ነው የሚለው። ስለዚህ ወደ ራሱ ያቀረባት እድፈት እንዳይኖርባት፣ እርጅና እንዳይኖርባት፣ የፊት መጨማደድ እንዳይኖርባት የቀደሳት የቅዱሳን ህብረት፣ የቅዱሳን ስብስብ ወይም ደግሞ ጉባኤ የሆነችው አንድ ቤተ ክርስቲያን አለች። እሷም አንደኛ ቆሮንቶስ ምዕራፍ 12 ሐዋርያ ቅዱስ ጳውሎስ ሲናገር የለ አካላት ወይም ደግሞ ብልቶች ብዙ ሲሆኑ፣ okay፣ በአንዱ መንፈስ ስለተጠመቁ ወይም ደግሞ በአንዱ መንፈስ ስለተያያዙ፣ ስለተጣበቁ ብዙ ብልቶች ሲሆኑ አንድ አካል ነን ብሎ እንደተናገረው ያቺ የቅዱሳን ጉባኤ ቤተ ክርስቲያን ትባላለች እና እሷ ደግሞ የእውነት ሁሉ አምዱም መሰረቱም እንደሆነች መጽሐፍ ቅዱስ ይናገራል እና ይህንን እንዳትረሺ ለማለት ነው። ምናልባት ሰላም ግልጽ ከሆነ ጥሩ፣ ካልሆነ ግን አንድ ጥያቄ እንፈቅድልሻለን። ወደ ሌላ ጥያቄ።
ግልጽ ነው የነገራችሁኝ፣ ግልጽ ነው። በጣም ገብቶኛል። አሁን መዝሙር የነገራችሁኝን ጥቅስ እንዳለ ይዤዋለሁ ጽፌና አነበዋለሁ። ግን አንድ የመጨረሻ ጥያቄ ብጠይቃችሁ ደስ ይለኛል።
Okay፣ እሺ፣ ሌሎችም እድል እንድንሰጥ እሺ፣ አጠር አድርገሽ አንድ ጥያቄ አቅርቢና ከዛ በኋላ ሌሎች እንድንቀበል።
እሺ፣ እኔ እዚህ ቄዳር እንትን የተሰጠኝን እንትን ምናምን ጨርሻለሁ እና ቤተሰብ ግን ይሄ ቁርባን ምናምን በሚለው ነገር አስተምህሮቱን ብዙም ቤተሰብ ስለማያውቅ እንደዚህ አይነት ነገር እንዳደርግ አልፈቀዱልኝም እና አሁን እህቴም አብራኝ ያለችው እና ኢትዮጵያ አይደለንም ያለ ነው፣ ግን ቁርባን ማለት ምን ማለት እንደሆነ ብትነግሩን እህቴም አብራኝ ስላለች እንድንረዳው ማለት ነው። ያን ነገር እንዳያደርግ አልፈቀዱልኝም እና ከባድ ነገር ነው የሚመስላቸው። ያን ነገር ካረገ ህይወት የሚቆም ነገር ነው የሚመስላቸው እና ያን ነገር እንድታስረዱኝ ብቻ ነው።
Okay፣ አሁን እንዳትጠመቂ ጊዜሽ ገና ነው መጀመሪያ ተጠምቀሻል?
አይደለም።
እንትኑ
ለመጠመቅ ሳይሆን ቁርባን ለመውሰድ እኔ ፈልጊያለሁ እና አይ ጨርሻለሁ።
አትጠመቂ?
እሱንማ።
ያድ ቀኖና ጨርሳ ተጠምቃለች ቄደር ይመስለኛል።
እሺ፣ በጣም ጥሩ።
እና ግን ቁርባን እንዳትወስድ፣ ቅዱስ ቁርባን እንዳትወስድ ቤተሰብ ከልክሏታልና እሱን ሀሳብ፣ ስለ ቅዱስ ቁርባን ያለውን ሀሳብ እንድታስረዷት ነው የፈለገችው። ሕይወት የሚሰጥ መሆኑን ከቤተሰቡ አንጻር ነው። ወይም ብትወስጂ ሕይወትሽ ይቆማል አይነት ነገር ነው እየነገሯት ያለው እና እሱን እንድታስረዷት።
Okay፣ እሺ፣ በጣም አሪፍ ጥያቄ ነው። እንደው ብዙ ጊዜ በባህል ደረጃ እንደዚህ አይነት ነገሮች ስለሚናገሩ ስለ ቁርባን ጥቅም ከአባቶችም ጋዲሳና I think ያልተናገረ እዮባ ናቸው። ሁለታችሁም ሀሳብ ስጡበት። ጋዲሳ ቀጥል።
ወዲህ ቆይ ቀጥሉ፣ ትንሽ ትንሽ ቀጥሉ። እኔ ቀጥላለሁ አንዴ።
Okay።
ዮቤ ሰላም በል እና ቀጥል።
እንዴት ናችሁ? ሰላም ብያለሁ ሁላችሁንም። የክርስቶስ ሰላም ይብዛላችሁ። እሺ፣ አጠር አድርጌ ለመግለጽ ያህል እንግዲህ ቅዱስ ቁርባን ማለት መስዋዕት ነው። የጌታ ስጋና ደም ማለት ነው እና የጌታን ስጋና ደም መቀበል ነው። እርሱ ደግሞ የዘላለም ሕይወት ነው። አሁን እነኝን የመጽሐፍ ቅዱስ ሀሳቦች ጥቅስ እንግዲህ እያሽ ስለሆነ ጥቅሶቹን እየነገርኩሽ እያነበብኩልሽ አጭር ነገር እንትን እልሻለሁ። ጥቅሶች ያዥ እሺ። የማቴዎስ ወንጌል ምዕራፍ 26፣ የመጀመሪያ የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ በጸሎተ ሐሙስ ጌታ ኢየሱስ ክርስቶስ ያደረገውን ይናገራል። እንደዚህ ይላል። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ፣ አንዴ ቁጥር 26 እሺ፣ ስለሚያጠፋብኝ ነው በመሀል፣ ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ ይላል። ስለዚህ እንጀራን አነሳ፣ አመሰገነ፣ ሰጣቸው። ሲሰጣቸው ምን ብሎን ይሰጣቸው? ስጋዬ ነው አለ። ስለዚህ ቅዱስ ቁርባን ብለን እኛ የምንቀበለው ምንድን ነው? የጌታ ስጋ ነው። ጽዋውንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደሜ ይህ ነው አለ። ስለዚህ የጌታ ኢየሱስ ክርስቶስ ደም ለኃጢአት ይቅርታ የፈሰሰውን እርሱን እንጠጣለን። ለምን ሲባል የኃጢአት ስርየትን ስለሚሰጠን። የጌታ ኢየሱስ ክርስቶስ ደም ከኃጢአት ያነጻል አይደል የሚለው። ስለዚህ ሁልጊዜ በኃጢአት ስንበድል ስንወድቅ እንድንነሳ ሁልጊዜ ከቤቱ አንጠፋም፣ ስጋና ደሙን ከመቀበልም ልንርቅ አንችልም። ስለዚህ የሚያስፈራ በደንብ አድርገሽ ስሚ፣ የሚያስፈራ ጎን አለው፣ ደግሞ በጣም የሚወደድ የሚያስደስት ጎን አለው። እንዴት ነው ካልሽ ሕይወት ሰጪ ነው። ስለዚህ ትወጂዋለሽ፣ እንወደዋለን። የጌታ ስጋና ደም ነው፣ ኃይል ይሰጠናል፣ ዲያብሎስን እናሸንፍበታለን። ስለዚህ ይወደዳል። የሚያስፈራው እንዴት ነው ሲባል ሳይገባን የጌታን ስጋና ደም ለመብላት የምንሞክር ከሆነ፣ ሳይገባን ከሆነ አያሌዎቹ አንቀላፍተዋል ነው የሚለው። ስለዚህ ሳይገባ ነው እንጂ እንደው ዝም ብሎ ማንም ሰው አይቀበለው አይደለም። መቀበል ግዴታ ነው። እንደውም በሀገራችን ከአህመድ ግራኝ ወረራ በኋላ ስርዓት ተበላሸ እንጂ የትኛውም አስቀዳሽ ሳይቆርብ አይመለስም ነበር። የጌታ ስጋና ደምን መቀበል ለጥያቄና መልስ የሚቀርብ ጉዳይ አይደለም። ሞቱን የምንናገርበትም ጭምር ስለሆነ ይህንን ሉቃስ በ22ኛው ምዕራፉ ላይ ተናግሯል። እንደዚህ ይላል። እንጀራንም አንስቶ አመስግኖ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህን ለመታሰቢያ ያድርጉት አለ። እንዲሁም ከእራት በኋላ ጽዋን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው አለ። ስለዚህ በደሙ የቆምንበት ሐዲስ ኪዳን እንደመሆኑ መጠን ብሉት እና ጠጡት ካለ ሐዲስ ኪዳን የቆመበትን ደምና ስጋ አለመብላት ትክክል ሊሆን አይችልም ማለት ነው። ስለዚህ አንድ ክርስቲያን ሐዲስ ኪዳን የተመሰረተበት የጌታ ስጋና ደም እንግዲህ በሞቱ አይደለ ጳውሎስ በዕብራውያን መጽሐፉ ምዕራፍ 9 ቁጥር 22 ላይ ደም ሳይፈስ ስርየት የለም። ስለዚህ በፈሰሰው ደሙ ነው ሐዲስ ኪዳን ይሰራል። ይሄ የተሰራበት ሐዲስ ኪዳን የተሰራበት ደም ደግሞ ሕይወት ሰጪ ነው። ስለዚህ ብሉት ጠጡት አለ ጌታ። እንበላለን፣ እንጠጣለን። ለመታሰቢያ አድርጉት አለ። ምኑን? ስጋውና ደሙ። መታሰቢያ ማለት ምን ማለት ነው? ጳውሎስ ቆሮንቶስ መጽሐፍ ላይ ሞቱን መናገር ብሎ ተናግሯል። ስለዚህ በበላንና በጠጣን ጊዜ ምኑን እንናገራለን ማለት ነው? ሞቱን እንናገራለን ማለት ነው። የመጨረሻ ጥቅስ ዮሐንስ ወንጌል ምዕራፍ 6፣ ያው አጠር አጠር እያደረግን እንትን እንድንለው ነው። እንደዚህ ይላል፣ የሕይወት እንጀራ እኔ ነኝ፣ አባቶቻችሁ በምድረ በዳ መና በሉ ሞቱም አለ። ስለዚህ እስራኤላውያን መና በልተዋል። እግዚአብሔር ወደ ተስፋይቱ ምድር ሲሄዱ በረሃብ እንዳያልቁ መናን ይሰጣቸው ነበር። ያን መና በሉ፣ ግን ሞቱ። እያነጻጸረ ነው። እነሱ በልተዋል፣ ሞተዋል። ከላይ ጀምሮ እነሱ ምልክት ጠይቀው ይቅርታ በጣም እነሱ ምልክት ጠይቀው ከዛ አንጻር ነው እየነገራቸው ያለውና አባቶቻችን መና በልተዋል እኮ ብለው ምልክት እንዲያሳያቸው ጠየቁት። ሰው ከእርሱ በልቶ እንዳይሞት አለ። ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው አለ። ስለዚህ ከእርሱ ከተበላ ሞት የለም። ልክ ጌታ እንዳለ በእኔ የሚያምን የዘላለም ሕይወት አለው አይደል የሚለው። ስለዚህ በእርሱ አምነን ስጋውና ደሙን እንበላለን፣ የዘላለም ሕይወትን እናገኛለን። ስለዚህ በእርሱ አምኖ ሰው ከእርሱ በልቶ ይቅርታ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ እንጀራ፣ ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ስለዚህ ለዓለም ሕይወት የተሰጠ እንጀራ ምንድን ነው? ስጋውና ደሙ ነው። ስለዚህ ይህን እንቀበላለን። ለምን? ለዘላለም ሕይወት። ከየት አመጣን? ከዚሁ ከመጽሐፍ ቅዱስ ከራሳችን አይደለም። እንግዲህ አይሁድ ይህ ሰው ስጋው ልንበላ ይሰጠን ዘንድ እንዴት ይችላል ብለው እርስ በርሳቸው ተከራከሩ። ስለዚህ ኢየሱስ እንዲህ አላቸው፣ አይ እንደው ምሳሌውን ነው የነገርኳችሁ፣ አትፍሩ አይደለም ያላቸው አይደለም። ስጋውና ደሙ ላይ ጥያቄና መልስ የለም። ዝቅ ብለሽ ስታነቢ ደቀ መዛሙርት የነበሩት ማለትም ሌሎች ተከታዮች ከ12 ውጭ ያሉት ፈርተው ተመለሱ። ትምህርቱን መሸከም ከብዷቸው ጌታ ሲመለሱ አይ እንደዛ በተረዳችሁት መልኩ አይደለም ስጋዬ ማለት አይደለም አይደለም ያላቸው። ደቀ መዛሙርቱን ራሱ ወደ እነሱ ዞረና እናንተስ ልትሄዱ ትወዳላችሁን አላቸው። ስለዚህ የጌታን ስጋና ደም አልቀበልም ሰው ካለ መሄድ ከፈለገ ይሄዳል እንጂ ስጋና ደሙ ከመሆ ወይ ስጋና ደሙን ከመቀበል አይመለስም፣ ወይም ስጋና ደሙ መሆኑ አይቀርም። ስለዚህ የግዴታ ሰው ስጋና ደሙን መቀበል አለበት ማለት ነው። ስለዚህ ኢየሱስ እንዲህ ሲከራከሩ ሰማቸው። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። የሰው ልጅ ብሎ የጠራው ማንን ነው? ራሱን ስግው ቃል ክርስቶስ። የሰው ልጅ ስጋ ካልበላችሁ ደሙን ካልጠጣችሁ በራሳችሁ ሕይወት የላችሁም አለ። ስለዚህ ሕይወት እንድናገኝ ነው። እሺ ሰላም፣ ስጋና ደሙን ምንበላው ሕይወት እንድናገኝ ነው። ሁልጊዜ ሰው በኃጢአት ይወድቃል። በኃጢአት ስንወድቅ የሚያነሳን የክርስቶስ ደም ነው። በምክረ ካህን በቤተ ክርስቲያን ስርዓት እየተቀበልን የምንኖርበት ይሄ ስጋና ደሙን የምንቀበልበት ሕይወት እርሱ ለኃጢአት ይቅርታ በቤተ ክርስቲያን ጸንተን እንድንኖር ስንደክም ከውድቀት ለመነሳት ለዚህ ሁሉ የጌታን ስጋና ደም መቀበል አለብን። በራሳችን ምን ስለሌለን? ሕይወት ስለሌለን። በራሳችሁ ሕይወት የላችሁም ነው ያለው። በራሳችሁ ሕይወት የለንም። ሕይወታችን ከምንድን ነው? ከክርስቶስ ነው። እንዴት ነው ከክርስቶስ ሕይወት የምናገኘው? ስጋና ደሙን በመብላት። ስጋዬን የሚበላ አለ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ አለ። ስለዚህ ስጋውን መብላት ደሙን መጠጣት የዘላለም ሕይወት ያሰጣል ማለት ነው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ሐሰተኛ አይደለም፣ እውነተኛ ነው። በእውነት መንገድም የሚመራ ነው የጌታ ስጋና ደም። ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ አለ። ክርስትና ይሄ ነው፣ በክርስቶስ መኖር፣ ክርስቶስ ደግሞ በእኛ ውስጥ መኖሩ ነው። ይሄ ነው ክርስትና። ይሄን እንድናደርግ ደግሞ ምን ማድረግ አለብን አለ ጌታ? ስጋና ደሙን መብላት መቀበል ግዴታ ነው። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደመሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል አለ። ስለዚህ ከዚህ አንጻር የጌታን ስጋና ደም የምንቀበለው ሕያው ለመሆን ነው። የሚያስፈራ ነገር የለም። የሚያስፈራ ነገር የለም። ከምን አንጻር ነው? እንደ ስርዓቱ ራሳችንን ለስጋውና ደሙ አስገዝተን የሚገባውን ስርዓት ጠብቀን መቀበል አያስፈራም፣ አያስፈራም። ሊያስፈራ የሚችለው ልክ ጥንት ላይ የቆሮንቶስ ሰዎች ያደርጉ እንደነበረ ስርዓት አልበኝነት ስጋውና ደሙ ላይ ያሳዩ ስለነበረ አያሌዎቹ አንቀላፍተዋል ብሎ ያስጠነቅቃቸዋል ጳውሎስ። ስለዚህ ሳይገባው ማንም እንዳይበላ ብሎ ሲናገር ከዚህ የተነሳ ነው። ስለዚህ አጠገብሽ ያለችውም እህት እንድትረዳ የሚያስፈልገው የዘላለም ሕይወት የሚሰጠውን ስጋና ደም መቀበል ግድ ነው። ክርስቶስ ደግሞ ወደቃችሁ በዛው ቅሩ የሚል አምላክ አይደለም። ስንወድቅ የሚያነሳ ነው። ጠበቃ አለን ነው የሚለው ዮሐንስ። ጠበቃ አለን። ምን የሚያደርግ? ኃጢአት ሰርተን ከሆን ልክ ስንናዘዝ ኃጢአታችንን ይቅር የሚል፣ የሚያግዘን፣ የሚያጽናና። ስለዚህ ገና ለገና ኃጢአት ሰርታ እንደ የሆነ ነገር ቢፈጠርም በሚል ከህይወት ማራቅ አይገባም። ኃጢአት ማንሰራለን ላንሰራ አንችልም። ወዳቂዎች ነን፣ ሰዎች ነን፣ ስጋ ለባሽ ነን። ስለዚህ ኃጢአት ስንሰራ ግን ምሕረት የምናገኘው በስጋና ደሙ ስለሆነ ከስጋና ደሙ ሰው ሊከለከል አይገባውም። ሁላችንም ደግሞ ወደዛ ህይወት እንድንቀርብ እግዚአብሔር ይርዳን። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማል።
አሜን።
ጸጋውን ያብዛልህ፣ ረጅም እድሜ ከሙሉ ጤንነት ያድልልን። በጣም አሪፍ እና ሰፋ ያለ ማብራሪያ ነው። ጋዲ ያለህ ደቀሰ ሰውዬ።
ለሌሎች እድል ለመስጠት ቢበቃ አይሻልም?
እሺ፣ በጣም ጥሩ። አይ፣ በጣም አሪፍ እና ሰፊ ነገር ስለሆነ የተሰጠው ምናልባት ግን እንደ ማሳሰቢያ መልእክት በተለይ እዚህ ያላችሁ ኦርቶዶክሳውያን በደንብ ታውቁታላችሁ። ስጋና ደግሞ አንዳንዴ ከየት እንደመጣ በማይታወቁ አንዳንድ ንግርቶች የሆነ ለታመመ ቶሎ የሚገድል፣ እንደው ስትቆርብ ደግሞ ራስን ጠብቅ ሰይጣን እንዳይመታ ምናምን የሚባሉ አባባሎች አሉ። ይሄ የተራ ባህል ወይም ደግሞ መጥፎ ባህል የሚባሉ ሊሆኑ ይችላሉ እንጂ በተአምር የክርስቶስ ስጋና ደም ስትቀበል ለሰይጣንና ለአጋንንት የሚያስፈራ እንደ አንበሳ የሚያንቀጠቅጥ ሆነህ ትመለሳለህ ነው። Okay፣ እነ አትናቴዎስ እነ ቅዱስ ዮሐንስ አፈወርቅ እንዲህ ነው የሚገልጹት። አጋንንትን የሚያስፈራ አጋንንትን የሚያንቀጠቅጥ ሆነ ትመለሳለህ። እዚህ ስጋና ደሙ ለአጋንንት ይህን ያክል የሚያስፈራና የሚያስደነግጥ ነው። ሲቀጥል ደግሞ የዕለት የነፍስ ምግብ ነው ስጋና ደም። ሰው ከምግብ ርቀህ ተለይተህ ኑር እንዴት ሊባል ይችላል? የነፍሳችን ምግብ እኮ ነው። ክርስቶስ በእኛ እንዲኖር እኛም በክርስቶስ እንድንኖር እኮ የሚያደርገን ታላቅ ምስጢር እኮ ነው። ለዛ ነው ዮሐንስ ወንጌል ምዕራፍ 6 ስጋዬን የሚበላ ደሜን የሚጠጣ እኔ በእርሱ እርሱ በእኔ ይኖራል፣ በመጨረሻም ቀን አስነሳዋለሁ። ሁሉም ክርስቲያን የተባለ ሰው ይህን ምግብ ሊበላ ያስፈልገዋል። ይህን መጠጥ ሊጠጣ ያስፈልገዋል። ለዛ ነው ቅዱስ ኢግናቲየስ ለ Ephesians ወደ ኤፌሶን ሰዎች በላከው መልእክቱ ምዕራፍ 1 ላይ የኤፌሶን ክርስቲያኖች ሆይ በእግዚአብሔር ትእዛዝና በመለኮታዊው ደም ራሳችሁን የምታሳድጉ የኤፌሶን ክርስቲያኖች ሆይ በክርስቶስ ሰላም ሰላም እላችኋለሁ። በማን ደም? በመለኮታዊው ደም ራሳችሁን የምታሳድጉ ይላል። ይሄ የሚያሳድግ ምግብ ነው። Okay፣ የነፍስ ምግብ ነፍሳችንን ወደ ክርስቶስ መምሰል የምናድገው በዚህ ታላቅ ምስጢር ስለሆነ፣ ስለዚህ ይሄንን ማንኛውም ሰው ዕለት ዕለት ሊወስደው የተገባ ምግብ ነው። ዕለት ዕለት ሊበላው የተገባ ምግብ ነው። ሁላችንም ከዚህ ምግብ ሳናቋርጥ ልንበላ ያስፈልገናል። እድሜ limit የለውም። ሕፃን የለ፣ መካከለኛ ወጣት የሚባል የለ፣ ሽማግሌ የለ። ሁሉም ሊበላውና ሊጠጣው በክርስቶስ የተሰጠን ምግባችን ነው። ሁላችንም ልንበላው ያስፈልጋል። ይሄ ደግሞ የሁላችን ኃላፊነት ነው። ለሁሉም ልናሳውቅ ማለት ነው። የማሳወቅ ግዴታ አለብን። ይሄንን በደንብ እንድናውቅ ነው። እግዚአብሔር ይስጥልን። ሰላም ግልጽ ነው።
አዎ በጣም ግልጽ ነው። አመሰግናለሁ። ወደዚህ መንገድ እንድመጣ ያደረጋችሁኝ በእናንተ ትምህርት ነው። ወደፊትም ከእናንተ ብዙ እማራለሁ። አመሰግናለሁ። ወደ ልቤ እንድመለስ ያደረጋችሁኝም እናንተ ስለሆናችሁ አመሰግናለሁ ስለ ሁሉም ነገር። ቃለ ሕይወት ያሰማልኝ።
አሜን። እህታችን እግዚአብሔር ይመስገን ስለ አንቺም በርቺ፣ እኛም አለንልሽ። ከዛ ከኛ በላይ ደግሞ እግዚአብሔር አለና በርቺ፣ ፍጻሜሽን ያሳምርልሽ፣ አትጥፊ
አሜን። እሺ፣ አሜን።
እህታችን። Okay፣ ሌላ ሰው አስገባ እንቴ።
እሺ ሴና ጥያቄ አለኝ ስላለች እስኪ ነይ ግቢና ሴና ጥያቄሽን ጠይቂና ትንሽ ታች ላይ እያስቸገረች ስለሆነ እስኪ ነይ ሀሳብሽን አቅርቢና ጥያቄሽን ይሄ ነው በይን። ሴና ግቢ ገዝ ተቀበይ። ኢዮቤ ኢዮሃዴ፣ ሁላችሁም ወንድሞቼ ቃለ ሕይወት ያሰማልን። እህታችን ሰላምም በቤቱ ያጽናሽ፣ ለመንግስቱ ያብቃሽ። ለአንቺም ቃለ ሕይወት ያሰማልን። በአንቺ ብዙ ተምረናልና። ሴና እንኳን ደህና መጣሽ።
Hi አንተነህ እንዴት ነህ?
እግዚአብሔር ይመስገን። እኔ ብቻ አይደለሁም፣ እዚህ ብዙ ወንድሞች አሉ። እነሱንም ሰላም በያቸውና ጥያቄሽን አቅርቢ።
እሺ hi እንዴት ናችሁ?
ዜና እንዴት አለሽ? ደህና ነሽ ወይ?
አረ እየዋ በእናትህ አንዴ ዝም በል በጌታ
አይ እንዴ እኔ ሰላም ካላልሽኝማ ይከፋኛል።
እኔ እናንተ መቼም አንስማማም። በነገራችን ላይ አንተነህ to be honest እኔን አስወጥተህ እዮባ ማስገባት fair አልነበረም። እንደዛ ነገር አይነፋም። Anyways እኔ ለመዝሙር ያሬድ ጥያቄ አለኝ።
እታችም ሆነች መማርሽ ነው ዋናው። እዮባዬ መልስ መላሻችን፣ አስተማሪያችን፣ መካሪያችን፣ ወንድማችን ስለሆነ ቅድሚያ ለእሱ መስጠት ስላለብኝ ብቻ ነው የሰጠሁት። አንቺንም ቅድሚያ ሰጥቼ ነው ያስገባሁሽ። እሱን አስቢ። ቢያንስ እሱ ካስተማረው ትምህርት የሆነ ነገር ተምረሻል፣ የሆነ ጥያቄ ተመልሶልሻል ብዬ አስባለሁ።
ማ ከኢዮብ?
አሁን ሌላውን ነገር ታዩና Stop it please።
ኧረ ተው።
እንዴ ተይ እንጂ።
ሞቼ ነው ቆሜ ነው?
አሁን
ከኢዮብ ሞቼ ነው ቆሜ?
ወደ ዲያቆን
እኔ አባባሉ ይመችሽ።
ይሄ ከሚያስተምረኝማ ይቅርብኝ ልትል ነው።
አንቺም
ቀጥይ።
እሺ ቀጥይ ወደ ጥያቄሽ።
ኧረ አንተ አይ በቃ እሺ ይመችሽ።
ጥያቄሽ ነው።
Anyways ከይቅርታ ጋር ለመዝሙር ያሬድ ጥያቄ አለኝ እና ኢየሱስ በስጋው ፍጡር ነው ወይስ ፈጣሪ ነው?
መዝሙረ ያሬድ ብቻ ነው መመለስ ያለበት ሴና?
አንቺ ኧረ
በጌታ ኢዮብ አንዴ፣ ኢዮብ በጌታ በማርያም አንድ ዝም ማለት አትችልም?
ቆይ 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 ቆይ፣ ሁሉም ነገር ስርዓት አለውና ቀልዱም ሲበዛ ደግሞ ሌላ እንትን እንዳያመጣ።
ሴና ስርዓት ይዘሽ ሁሉንም ነገር ስርዓት
ጠያቂ ነሽ። ጥያቄሽ ግን የግድ አዳምጪ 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 አዳምጪ፣ እንዴ ተረጋጊ እንጂ።
ኧረ እኔ ቀልድ አይደለም ጌታ
የግድ ያሬድ ነው ወይ መመለስ ያለበት? መልስ ነው የምትፈልጊው ወይስ ያሬድ መመለሱ ነው የምትፈልጊው?
ያሬድን እንትን ፈልጌ ነው፣ አቋም ማወቅ ፈልጌ ነው። ለዛ
የያሬድ አቋም የሚባል ነገር የለም።
አይ አንቺ እዚህ አቋም
የእሱን አቋም የእሱን አቋም
በቤተ ክርስቲያናችን
እንደውም
ለማወቅ ከሆነ በውስጥ አውሩ፣ እንደዚያ ይሻላል።
የራሷ እምነት መጀመሪያ ትናገር። አንቺ ምንድን ነው የምታምኚው ሴና?
አቋም ለማወቅ
አይ እኔ ጠያቂ ነኝ።
እዚህ
አባታችን የዋድ እኔ ጠያቂ ነኝ። ይቅርታ።
አባታችን አይደል? አይ አባታችን ከባድ ነው።
ዮሐድ
እሺ፣ ስለዚህ እንደ አባት ከሆነ የምታይኝ ጥሩ ነው።
አይ ቆይ ዮሐድ
ስለዚህ አንቺ ምንድን ነው የምታምኚው? ወይ ጋዲ እንደውም ጋዲ ጥሩ ነው።
አይ ሴና ሴና አሁን አይ ቆይ ሴና ምን መሰለሽ፣ እየሰማሽ ከሆነ ሴና አሁን በውስጥ ቴሌግራም ላይም ስጽፊልኝ ነበር አይደል?
ቀስ ብላ
አሁን ጥያቄውን ለምን እንደጠየቅሽ intention ሽ ምን እንደሆነ መቼስ እንኳን ይሄን አይደለም የዝንብ ጠንጋራ የምንለይ ሰዎች ነን እዚህ ጋር የተሰበሰብነው። Okay ሴና፣ እና አሁን mood መያዙን ትተሽ ይሄ ምንም ጥያቄሽም እንዳልሆነ ግልጽ ነው። ለምን እንደጠየቅሽም ይታወቃል። እና ለዚህ ነው አሁን በውስጥም የጻፍኩልሽ። መማርም አትፈልጊም። ብዙ ጊዜ ምንድነው ድራማ ለመስራት ስለምትሞክሪ ነው። ስለዚህ የጌታ ሰላም ከአንቺ ጋር ይሁን። ቻው።
ወይኔ ጋዲ ኧረ እኛ መጀመሪያ እኮ ይህን ጥያቄ እሷ አስመልሰን እኔ ያሰብኩት የአንቺ እምነት ምንድን ነው፣ አንቺ ምን ብለሽ ነው የምታምኚው ብለናት፣ ከዛ የእሷ እምነት በይ የእግዚአብሔር ጸጋና ሰላም ከአንቺ ጋር ይሁን ደህና ዋይ
ጠየፍካት።
ዮሐድ ደግሞ ችግር አለብህ።
ብሎ
የዝንብ ጠንጋራ እናውቃለን ተባለ አይደል እንዴ? ምን ይሁን ነው የምትለው አሁን?
እኮ ጠንጋራነቱ ራሱ ቢናገር ምን ችግር አለው?
ሲጀመር ልጅቷ
አሁን ራሱ ጠንጋራ ነው የሚልስ
አይ እንትን ነው ችግሩ ምን እንደሆነ ታውቃለህ?
Intention ኗ ታውቃለህ? አሁን ቴሌግራም ላይ message እየጻፈችልኝ ነበረ።
ቀጥታ እንደገባች ያሬድ እንዲመልስልኝ ነው የምፈልገው አለች። So ለምን እከሌ መልሰው ሳይሆን ጥያቄ ጠያቂ መጠየቅ ያለበት መልሱ ምንድን ነው ነው። መልሱ ማንም ይስጠው። ስለዚህ አመጣጡ በራሱ ነገር ያዘለ መሆኑ ያስታውቃል። ሲቀጥል ደግሞ እኛ ብንመልስላት ለምሳሌ በዚህ ርዕስ ላይ ምላሽ ብንሰጣት ክርስቲያን ትሆናለች? አትሆንም። ምክንያቱም እዛ ቤት ቁጭ ብላ ጥምቀት ለድህነት የሚለውን ሲያስክዷት አይቼ ነበርና እንደዛ ሊያስክድሽ የሆነ ሰው ሲሰብክሽ ምትክጂ ከሆነ ዋናውን ትምህርት ሳትይዢ እንደዚህ አይነት ጠለቅ ያለ ቴዎሎጂ ላይ መግባትሽ የምር ለማወቅ ጓጉቶሽ ምናምን ከሆነ ጥሩ ነው፣ ለመረዳት እንሞክራለን። ግን አይደለም እና እንደዚህ አይነት ድራማ ለመፍጠር ስትመጡ ቀድሞውኑ ጋዲ እንዳለው ይታወቃል። እና እዚህ ሕፃን ስለሌለ እንደዚህ አይነት ነገር ባታረጉ ጥሩ ነው። ሴናም እንደዚህ አይነት ድራማ ደግሞ ትንሽ ያወቁ ሰዎች ሲሰሩት ይሻላል። ምንም ሳያውቁ መስራት ደግሞ ለድራማ ባላዋቂነት ለመጽናት እንደመጣር ነው። እና ባላዋቂነትሽ ከምትጸኚ ድራማውን ትተሽ ትምህርት ላይ ብታተኩሪ ባይ ነኝ። እንግዲህ የምትወጂ ለዚህ እንደሆነ አውቃለሁ ስለምናገር፣ ግን ያው እውነታው እሱ ስለሆነ ነው።